ነገር አሳንሰህ አይደለም የምትሰጠው፣ ያለው ነው የምትሰጠው። ያንን በራስህ መስተዋል በችሎታ እንዳደረግ በራስህ መስተዋል አትደገፍ። በመንገድ ሁሉ እሱን ይወቅ ይላል ምሳሌ 3 ላይ። ለምንድን ነው የምለው? በመንገድ ሁሉ እሱን ይወቅ ማለት ያደረግከው ነገር ሁሉ በሱ ፍቃድ በሱ አቅም ነው ያደረግኩት ብለህ በመንገድ አንተ ላይ ጸጋውን ይጨምራል።
አሜን።
በሄድክበት ቦታ ሁሉ እግዚአብሔር ለአንተ መንገዱን ያስተካከላል።
አሜን።
አሜን ነው ወይ?
አሜን።
እስኪ ፍቅር ፍቅር በሉት፣ ሁሌ ነገሬ ነው በሉት።
ሁሌ ነገር።
ዛሬ ለብሳችሁ ትወጣላችሁ።
አሜን።
ገንዘብ ኖሮ ፍቅር ከሌለ የትም ያደርገዋል።
አሜን።
ባህሪው ነው። ትናንትና መጥፎ አድርጓል ብሎ ሌላ ቦታ አይሄድም፣ መጥፎ አያስብም። ፍቅር ይታገሳል፣ ቸርነት ያደርጋል።
አሜን። አሜን።
ምንም ለፍቅር ምላሽ አትፈልግም። ፍቅር አንተ በሰጠው ላይ ሌላ ነገር ጥላቻ ቢዘራ እንኳን አንተ ባለው ፍቅር ቀጥል። አሜን።
አሜን።
ኢየሱስ ጌታ።
አሜን።
አንዳንድ ጊዜ ለሱ እንደው እኔ ነገር ላደረገው ክፋትን ነው የምናስበው። አንተ ምን አገባው? ሰው የዘራውን ያንን ያጭዳል። አንተ ግን ፍቅሩን እየሰጠክ ሂድ።
አሜን።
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 አዳለው ሰው ፍቅር ክርስቶስ ነው በለው። እንደው መጽሐፍ ቅዱስ ሲናገር የማታውቀውን እንዴት ትወዳለህ? ኢየሱስ ያድናል። ይህ በጣም ከባድ ነገር ነው። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባው አያደርግም፣ የራሱም አይፈልግም፣ አይበሳጭም፣ በደልም አይቆጥርም፣ ከእውነቱ ጋር ደስ ይለዋል እንጂ ስለ አመፅ አይደለውም ካለ በኋላ ዋናው መልእክት ያለው ቁጥር 8 ላይ ኢየሱስ ያድናል።
አሜን።
አሜን ነው።
አሜን።
ፍቅር ለዘወትር ምን አይሆንም፣ አይወድቅም። እኔ ዋናው መልእክት ስም አሁን እዚህ ሁላችንም ምልክቶችን እንፈልጋለን። እግዚአብሔር እንዲገለጥ አይናችን ተከፍቶ ብዙ ነገር እግዚአብሔር በእኛ ላይ እንዲገለጥ እንፈልገዋለን። ግን ፍቅር የሚፈልግ ሰው የለም። አንዳንድ ጊዜ በፍቅር ያደረግከው ነገር ትተቻለህ። ባንቺ ክፍተት ነው ይሄ ነገር የሚሆነው፣ ባንተ በኩል ነው ይሄ ነገር ሁል ጊዜ የሚጠቀው። ፍቅር ሊጨክን አይችልም። ፍቅር አይበሳጭም። ከመልካሙ ጋር ደስ ይለዋል። አረ እግዚአብሔር ለእናንተ ፍቅር ይስጣችሁ።
አሜን።
ለዘወትር አይወድቅም ካለ በኋላ እንደው የተሰጠው ለምሳሌ ትንቢት፣ ልሳን መናገር፣ ምስጢር ማውራት፣ እውቀትን ቃል መናገር ሁሉ ሰው ይፈልጋል። ግን መጽሐፍ ቅዱስ እዚህ ጋር ምን ይላል መሰለህ? ሁሉም ይሻራል። ሁሉም የሚሻር ነው አለ። ያው እዚህ ጋር እኮ ነው የሚለው። ትንቢት ቢሆንም ይሻራል ብሎ፣ ሊሳን ቢሆንም ይቀራል ብለው፣ እውቀትም ቢሆንም ይሻራል ብለው፣ ከእውቀትም ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጻሜ ሲመጣ ይላል ተከፋፍሎ የነበረው ይሻራል። ኢየሱስ ጌታ ነው።
አሜን።
ቁጥር 13 ላይ እንደው ከ10 ጀምሮ ልጨርስ፣ ስሙኝ፣ በደንብ ስሙ። እንዲህ ይላል፣ ከትንቢትም ከፍለን እንናገራለን፣ ፍጻሜ ሲመጣ ተከፍሎ የነበረው ይሻራል ካለ በኋላ ልጅ ሳለኝ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም ይቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬያለሁ። የሆነ ነገር መሻር አለበት ካንተ። ጳውሎስ ማንነቱን አወቀና አሜን።
አሜን።
አንድ ሰው እስኪ ዛሬ በሉ፣ ይሄ የኔ መልእክት ነው በሉ።
ዛሬ ይሄ የኔ መልእክት ነው።
ቁጥር 13 ላይ ስሙ። እንዲሁ ከሆነማ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንቶ ይኖራሉ ካለ በኋላ ከነዚህ ሁሉ የሚበልጥ ግን ምንድን ነው ይላል? ፍቅር።
አሜን።
አሜን ነው።
አሜን።
አንተ ፍቅር ቋንቋ የማታውቀው ቋንቋ የማያውቀው አሁን ሰው ለምሳሌ ከመጥፎ ሰው ጋር በትክክል ትኖራለህ። ፍቅር ይኖራል።
አሜን።
ፍቅር ደግሞ ለዘወትር አይወድቅም።
አሜን።
ሁሉ አልቆ ግን ፍቅር ግን ሃሌሉያ፣ የፍቅር ባለቤት እግዚአብሔር ስለሆነ ሃሌሉያ፣ እሱ አይሻርማ።
አሜን። አሜን። አሜን።
ፍቅር ራሱ ክርስቶስ ስለሆነ እሱ የሚሻር አምላክ አይደለም። አሜን ነው ወይ?
አሜን።
ፍቅር ለዘወትር አይወድቅም። እስኪ ፍቅር በሉ፣ እግዚአብሔር ነው በሉ።
በምድር ላይ ብዙ ነገር አስቸግሮ ብዙ ነገር አስጨንቆ ሊሆን ይችላል። አንድ ነገር እናገራለሁ። ይሄ ምድር በምንም ሁኔታ ልትረካ አትችልም። አንድ ነገር ይልሃል። እግዚአብሔር ያንተ ጉዳይ ሊሰራ ሲፈልግ የሆነ መልአክ አይልክም። አንተን ለመዋጋትም ሲፈልግ ቀንድ እንዲህ ያደረገው ሰይጣን አይመጣም። ለመርዳትም ሰው ይመጣል፣ ለመዋጋትም ሰው ነው የሚመጣው። ጠላትም ማሸነፍ የምችለው በፍቅርና በእግዚአብሔር መንፈስ ከሆንክ ዋናው ይወድቃል፣ ጠላት ይወድቃል፣ በእግር ይወድቃል፣ ይሸነፋል።
አሜን።
ለአንተ ወዳጅ መሆን ይጀምራል።
አሜን።
ለምን? እግዚአብሔር ምንድነው? መንፈስ ነው። ሰይጣንም መንፈስ ነው። ሁለቱም አካል ይፈልጋል። ሰይጣን አንተን ለመምታት ለመግደል ፍቅር ድምፅ አላት። እስኪ አንድ ሰው ከእንግዲህ በኋላ በሉ በፍቅር እመላለሳለሁ በሉ። ሃሌሉያ አሜን ነው። ያንቺ ይለያል፣ ያንቺ ይለያል። ኤላዛዲያ ነው። በአንቺ በኩል ቤትሽ ይጎበኛል። በአንቺ በኩል ትዳርሽ ይጎበኛል። በአንቺ በኩል እግዚአብሔር ብዙ ነፍሳትን ይጎበኛል። በኢየሱስ ደም ተፈጸመ ሆነ። እናንተ ቤት ላይ ሞት ጠላት አውጇል፣ ግን ሞት አይሆንም።
አሜን።
ሞት አይሆንም።
አሜን።
አሁንም አላት እንዴ? አሁንም አለች ሴትዮ፣ አሁንም አለች ሴትዮ፣ አሁንም አላችሁ፣ አላችሁ።
አሜን። አሜን።
ሎፓቲያና ማንዶ ሶኮቶሮፈዶጎዶስ ሊከታ እያየህ ከፍ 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 ከፍ።
ኢየሱስ አባባይ አሜን።
ከፍታው የእናንተ፣ ድሉ የእናንተ፣ መሻገር የእናንተ።
አሜን። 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 አትራላባኒያ አሜን።
ጌታ ከእናንተ ጋር።
ሹካ
የመጨረሻ በኃይል የመጨረሻ ሂድ ከውስጧ ላይ በኢየሱስ ደም። ለማውራት የሚከብድ ጥያቄ አለ።
ለማንም ለባለቤቴ እንኳን ማላወራ።
ማታወራ ጥያቄ አለ። እግዚአብሔር ግን ያን እግዚአብሔር እንዲህ እያለ ነው። አሁን ሊሰራ ነው እያለ ነው። አሁን ትችላለህ እያለ ነው። ከዚህ በኋላ አዲስ ነገር 2015 ላይ ይሆናል እያለ ነው።